የተከበራችሁ አድማጮቻችን፣ አሁን የደረሱንን አዳዲስ ዜናዎችን እናሰማችኋለን። የአውሮፓ ህብረት ሩሲያ ላይ ማዕቀብ ማድረግ አውሮፓ ራሷን በጋለ ምጣድ ላይ እንደማስቀመጥ ነው ሲሉ ኦርባን ተናገሩ። የአውሮፓ ህብረት ሩሲያ ላይ በደንብ ባልታሰበ የኢኮኖሚ ማዕቀብ አውሮፓን በጋለ ምጣድ ላይ አስቀምጧታል። ይህም ወደ ኋላ ካልተመለሰ በስተቀር የአውሮፓን ኢኮኖሚ ሊያጠፋ ይችላል ሲሉ የሃንጋሪ ጠቅላይ ሚኒስተር ቪክተር ኦርባን በትላንትናው ዕለት ተናግረዋል። የጋዝና የኤሌክትሪክ ዋጋ መጨመር ብሔርተኛው ኦርባን ለሩብ ዓመታት የሚቆይ የፍጆታ ዋጋን በከፍተኛ ደረጃ ለሚጠቀሙ ቤተሰቦች እንዲቀንስ አስገድዶታል ይላሉ። ይህም ከ59 ዓመቱ ጠቅላይ ሚኒስትር ፊርማ የኢኮኖሚ ፖሊሲዎች ጋር ውስጡ አንዱን ወደ ኋላ የመመለስ ያህል ነው ብለዋል። የረዥም ጊዜ ማዕቀብ ሀያሲ ኦርባን መጀመሪያ ላይ ራሳችንን እግራችንን ብቻ አቃጠለን መስሎኝ ነበር። አሁን ግን የአውሮፓ ኢኮኖሚ ራሱን በጋለ ምጣድ ላይ ማስቀመጡ ብቻ ሳይሆን አየር ላይ መንሳፈፉ ግልጽ ነው ሲሉ በቃለ መጠይቁ ላይ ለሕዝብ መገናኛ ተናግረዋል። ኦርባን ዩክሬን እርዳታ ትፈልጋለች፣ ነገር ግን ማዕቀቡ ሩሲያን አላዳከማትም። ይልቁኑ ለወራት የዘለቀው ጦርነት ወደ የትኛውም የመፍትሄ ሀሳብ በማቅረብ በአውሮፓ ኢኮኖሚ ላይ ከፍተኛ ጉዳት ስላደረሰ የአውሮፓ መሪዎች ስልታቸውን እንደገና እንዲያጤኑም ተናግረዋል። ሁሉም የአውሮፓ ህብረት ማዕቀብ ፓኬጆች በ27ቱ አባላት ሀገራት መካከል ስምምነትን ይፈራረማሉ። ሃንጋሪ ቅጣቱን ለመደገፍ ድምፅ ሰጥታ ሳለ የሩሲያ ኦርቶዶክስ ቤተ ክርስቲያን መሪ ፓትርያርክ ኪሪል መካተቱን ተቃውመዋል እና ከስድስተኛው የእገዳ ፓኬጅ በተጨማሪ ሩሲያን ከፓኬጁ እንዲገለሉ አድርገዋቸዋል። በየካቲት ወር መጨረሻ ሩሲያ ዩክሬንን ከወረረች በኋላ ለአውሮፓ የሚቀርበው የጋዝ አቅርቦት ውስን መሆኑና የነዳጅ ዋጋ መጨመር የአውሮፓ ሀገራትን የነዳጅ ክምችትን ለማስተካከልና የአቅርቦት ቻናሎችን ለመቀያየር በመሯሯጥ ላይ ይገኛሉ። በሩሲያ ላይ የተጣለው ማዕቀብ ዩክሬንን አይረዳትም፣ ነገር ግን ለአውሮፓ ኢኮኖሚ መጥፎ ናቸው እና በዚህ ከቀጠለ የአውሮፓን ኢኮኖሚ እያዳከመ ይሄዳል ብለዋል ኦርባን። አሁን ግን እያየን ያለነው ነገር ግን ጨርሶ ልንቋቋም የማንችለው ነገር ውስጥ እየገባን ነው ብለዋል። የእገዳው ፖሊሲ በተሳሳተ ግምት ላይ የተመሰረተ እንደሆነ መሪዎች በሚቀጥለው የብራሰልስ ስብሰባ ላይ ማስተካከል እንዳለባቸውም አሳስበዋል። ከኤፕሪል ድምጽ መስጫ በፊት ኢኮኖሚስቶች የፍጆታ ዋጋን እስከ 1.5 ትሪሊየን ወይም 3.7 ቢሊዮን ዩሮ ገምተዋል። ይህም የኦርባንን ምርጫ ጨረታ ከረዱት እርምጃዎች ጋር በበጀት ጉድለት ላይ ጭማሪ አስከትሏል። የኦርባን ሌላኛው ውሳኔ በዚህ ሳምንት በመቶ ሺዎች ለሚቆጠሩ ትንንሽ ኩባንያዎች የግብር ተመንን ለመጨመር ሕግን በፍጥነት ለማስተካከል የወሰነው ሰፊ የበጀት ጉድለትን ለመቆጣጠር የሚረዳው ጥረት አካል በቡዳፔስት ውስጥ በርካታ ተቃውሞችን አስከትሏል። ሞስኮ ሲቪሎችን በሚሳኤል አጠቃች። እስከ 70 የሚደርሱ የሩሲያ ሚሳኤሎች ጥቃቶችን ሆን ተብሎ ሰላማዊ በሆኑ የዩክሬን ከተሞች ላይ እንደፈጸሙ ተናገሩ። የዩክሬን ባለስልጣናት እንዳረጋገጡት የዩኤስ የተወካይ ምክር ቤት የዩክሬን አብራሪዎች የአሜሪካን አውሮፕላን እንዲጠቀሙ ለማሰልጠን የ100 ሚሊዮን ዶላር የገንዘብ ድጋፍ አደረገች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የሰራተኞች ዋና አዛዥ አንድሪ ይርማክ እንደተናገሩት አብራሪዎቹ በኤፍ 15 እና ኤፍ 16 ጄቶች ላይ ስልጠና ያደርጋሉ ብለዋል። በዩክሬን አራተኛው ትልቁ ከተማ ዲኒፕሮ ላይ ከ1 ሚሊዮን በላይ ነዋሪዎች ባሏት የሚሳኤል ጥቃት ቢያንስ 3 ሰዎች ሲሞቱ 15 ቆስለዋል። የክልሉ ርዕሰ መስተዳደር ቫላንቲን ፌዚንቼንኮ በፌስቡክ ገጻቸው ላይ ሮኬቶቹ በኢንዱስትሪ ፋብሪካና በአጠገቡ በተጨናነቁ ጎዳናዎች ላይ ወድቀዋል ብለዋል። ከሩሲያ ምርኮ የተመለሰ አንድ የቆሰለ ወታደር የሩሲያ ጦር የዩክሬን ወታደሮች ለመተባበር ፈቃደኛ ካልሆነ የሞት ቅጣት እንደሚወሰድባቸው እንደሚያስፈራሩ ተናግረዋል። የአዞቭ ወታደር የሆነው ዴኒስ ፒስኩን ለአዞቭ ሚዲያ እንዲህ ብሏል። ካልመሰከርክ፣ ካልተባበርክ የሞት ቅጣት ይኖርብሃል ብለዋል። ሁላችሁም እንደ ናዚ አሸባሪ ድርጅቶች ችሎት ላይ የሞት ቅጣት ይፈረድባችኋል ብለውናል ይላል። በግንቦት ወር ዩክሬን ከፍተኛ የዜጎች ኪሳራ ደርሶባታል ሲሉ የዩክሬን መከላከያ ሚኒስትር አሌክሲ ሬዚንኮቭ አርብ በተለቀቀ አዲስ ቃለ ምልልስ ላይ ተናግረዋል።
ሬዚንኮቭ ከቢቢሲ ጋር ባደረጉ ቆይታ የእኛ ኪሳራ ከፍተኛው ጫፍ ባለፉት ሳምንታት ውስጥ ነበር፣ በቀን ከ100 በላይ ወታደሮች ተገድለውብናል ብለዋል። አውሮፓ በዩክሬን ውስጥ ባላት ጦርነት ሩሲያ ላይ ያነጣጠረ ማዕቀብ አውሮፓን ትልቅ ትኩሳት ውስጥ ከቷታል ሲሉ የሃንጋሪ ጠቅላይ ሚኒስትር ቪክተር ኦርባን በትላንትናው ዕለት ተናግረዋል። በዩክሬን ኃይሎች የተሰነዘረው የሮኬት ጥቃት ባለፉት ሳምንታት ከ30 በላይ የሩሲያ ወታደሮች ሎጂስቲክስ ማዕከላት ማውደሙን እና የሩሲያን የማጥቃት አቅም በእጅጉ ቀንሷል ሲሉ የዩክሬን መከላከያ ሚኒስትር ቃል አቀባይ አርብ ዕለት አስታውቀዋል። ባለስልጣኑ አሌክሳንደር ሞዝያንክ ዩክሬን ከሩሲያ ኃይሎች ጋር በምታደርገው ውጊያ በምዕራቡ ዓለም አቀፍ ከሚቀርቡት በርካታ የረዥም ርቀት መሳሪያዎች አንዱ የሆነው የአሜሪካ ሃይማርስ የሮኬት ስርዓት የሚጫወተው ሚና አጽንኦት ሰጥቷልም ብለዋል። M27 የረዥም ርቀት በርካታ የሮኬት ማስወንጨፊያ ዘዴዎች ዩክሬን መግባታቸው የዩክሬን መከላከያ ሚኒስትር በትላንትናው ዕለት አስታውቀዋል። በጦር ሜዳ ላይ ሃይማርስ ከፍተኛ ተንቀሳቃሽ መድፍ ሮኬትም ሲስተምም ጥሩ ጉልበትም ይሆናል ብለዋል። በተጨማሪም አጋሮቻችንን እናመሰግናል ሲሉም አክለዋል። ለጠላት ምንም አይነት ምህረት የለም ሲል አሌክሲ ሬዚንኮቭ በትዊተር ገጹ ላይ አስፍሯል። የዩክሬን ባለስልጣናት እንዳረጋገጡት የዩኤስ የተወካይ ምክር ቤት የዩክሬን አብራሪዎች የአሜሪካን አውሮፕላኖች እንዲንቀሳቀሱ ለማሰልጠን የ100 ሚሊዮን ዶላር የገንዘብ ድጋፍ አበርክተዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የሰራተኛ ዋና አዛዥ አንድሪ ይርማክ እንደተናገሩት አብራሪዎቹ በኤፍ 15 እና ኤፍ 16 ጀቶች ላይ ስልጠና ይወስዳሉ ብለዋል። ስቱዲዮ ባለንበት ሰዓት በዩክሬን የረጅም ርቀት የአየር የሚሳይል ጥቃት ምልክት የሚያሳይ የተለመደው የሳይረን ድምጽ በመሰማት ላይ መሆኑን የሀገሪቷ ዜና ማሰራጫዎች እየዘገቡ ይገኛሉ። ደቡብ አፍሪካ በኒውሃውስ የሚመራው የኤኤንሲ ሰልፈኞች ራማፎዛን ለማስወገድ 48 ሰዓታት ብቻ ሰጥተዋቸዋል። በጆሃንስበርግ ወደሚገኘው ሉቱሊ ሃውስ የተካሄደውን አርብ የአፍሪካ ብሔራዊ ኮንግረስ አባላት ፓርቲው ፕሬዚዳንት ሲሪል ራማፎዛን ከስልጣናቸው እንዲነሱ 48 ሰዓት ሰጥተዋቸዋል። ከሌሎች ፍላጎቶች በተጨማሪ በሀገሪቷ ላይ የተከሰተውን የኤሌክትሪክ መስተጓጎል በአስቸኳይ እንዲያቆም እንደሚፈልጉም ተናግረዋል። ወደ ሉቱሊ ሃውስ የሚወስደው ሁሉም መንገዶች ተዘግተዋል። ሰልፉ ሲጀመር እና በታገደው የኤኤንሲ አባል ካርል ኒውሃውስ እና ሱፕራ ማሁምፔሌ ተመርጠዋል። አንዳንዶች ጥያቄዎች እንደ ኑምሳ ናም እና ሳዱቱ ባሉ ማህበራዊ በደሞዝ ጭማሪ ላይ የስራ ማቆም አድማ ከተመለከቱ ጉዳዮች ጋር የተያያዙ ናቸውም ብለዋል። ኒውሃውስ የራማፎዛን ቃል የኤኤንሲ ሳይሆን የካፒታሊስቶች ነጭ ሞኖፖሊ ማገልገል ነው ብለዋል። ኤኤንሲ በሰላማዊ ሰልፉ አባላት ለተነሱ ጥያቄዎች ምላሽ ለመስጠት በዝግጅት ላይ እንደሆነም ገልጸዋል። ውድ አድማጮቻችን ለዛሬ የያዝናቸው የውጭ ዜናዎች እነዚህ ነበሩ። መልካም ጊዜ።